ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የስድስተኛ ክፍል ሂሳብ መልቀቂያ ፈተና ክፍል አንድ ነው ይዤላችሁ የመጣሁት። በባለፈው ጊዜ እንግዲህ ስለ model exam ኦች ለቅቄላችሁ ነበር የተወሰኑን ጥያቄ። ዛሬ ደግሞ እንደ አዲስ አምና የተፈተኑትን 2015 ላይ የወሰዱትን መልቀቂያ ፈተና የወሰዱትን ጥያቄዎችን ነው ይዤላችሁ የመጣሁት። እዚህ white board ኡ ላይ እንደምትመለከቱት አራት ጥያቄዎች አሉ። አራቱም ከአንድ እስከ አራት ያሉትን ጥያቄ ይዤላችሁ የመጣሁት። ከዛ በኋላ ደግሞ በሚቀጥለው ደግሞ አምስት፣ ስድስት፣ ሰባት እያለ ይቀጥላል ማለት ነው። So እዚህ ጋር እንደምትመለከቱት የስድስተኛ ክፍል ሂሳብ መልቀቂያ ፈተና ክፍል አንድ ይላል 2015። ለሚከተሉት ጥያቄዎች ትክክለኛውን መልስ ምረጡ። ጥያቄ ቁጥር 1፣ ቀጥሎ ከቀረቡት ሙሉ ቁጥሮች ውስጥ ኢተጋማሽ የሆነው የቱ ነው? ኢተጋማሽ፣ ተጋማሽ እና ኢተጋማሽ። ተጋማሽ ሙሉ ቁጥሮች አሉ፣ ኢተጋማሽ ደግሞ ሙሉ ቁጥሮች አሉ ማለት ነው። ከቀረቡት ሙሉ ቁጥሮች ውስጥ ኢተጋማሽ እና ተጋማሽ፣ ተጋማሽ የሆኑን መለየት። ተጋማሽ ማለት ለሁለት የሚካፈል ነው። ኢተጋማሽ ማለት ደግሞ ለሁለት የማይካፈል ማለት ነው። ስለዚህ ከነዚህ ውስጥ 68 ለሁለት ይካፈላል። 6 3 ጊዜ፣ 8 ደግሞ አራት ጊዜ which means 34 ጊዜ ማለት ነው። 93 አይካፈልም። 108 10 አምስት ጊዜ፣ 8 አራት ጊዜ 54 ጊዜ ማለት ነው። 222 22 11 ጊዜ፣ 2 አንድ ጊዜ 111፣ 111 ጊዜ ይደርሳል ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? ኢተጋማሽ የሆነው ለ ነው ማለት ነው። ጥያቄ ቁጥር 2፣ ከሚከተሉት ሙሉ ቁጥሮች ውስጥ ለሁለትና ለሶስት ተካፋይ የሆነው የቱ ነው? ለሁለትና ለሶስት ይህንን check ማድረግ ያስፈልጋል ማለት ነው። አንድ 12 ለሁለት ስንት ጊዜ ይደርሳል? ስድስት ጊዜ 12። ሶስት ደግሞ አንድ ጊዜ ይደርስና ነጥብ አንድ ይተርፋል። ስለዚህ ነጥብ አምስት ነው የሚሆነው ማለት ነው። ስለዚህ አይካፈልም ማለት ነው። ለሶስትስ አራት ጊዜ 41 ለሶስት ይካፈላል። 31 310 310 310 ለሁለት ስንት ጊዜ ይደርሳል? 15 30 1 0 ትወርዳለች። 10 ለሁለት 5 155 ጊዜ ይደርሳል። ለሶስትስ 310 ሲካፈል ለሶስት ስንት ጊዜ ይደርሳል? ለሶስት 7 8 ጊዜ 9 ጊዜ 10 ጊዜ 10 ጊዜ ይደርሳል። 10 ሲባዛ በ3 30 ነው። 31 ላይ 30ን ስንቀንሰው አንድ ትወርዳለች። 10 10 ሲካፈል ለሶስት 3 ጊዜ 3 ጊዜ 3 9 አንድ ቀራለች ነጥብ 3 3 እያለ ይቀጥላል። ይሄም አይሆንም ማለት ነው። ለሶስት ለሁለት ይካፈላል፣ ለሶስት ግን አይካፈልም። 186 186 I think ለሁለቱም ይካፈላል። 18 ለሁለት ስንት ጊዜ? 9 ጊዜ 9 ጊዜ 9 ጊዜ ይደርሳል። 9 ጊዜ 18 0 እሺ 9 ጊዜ 6 ለሁለት ስንት ጊዜ ይደርሳል? 3 ጊዜ 93 ጊዜ ይደርሳል። ይሄ ለሶስት ደግሞ 18 ስንት ጊዜ ይደርሳል? 6 ጊዜ 6 ጊዜ ይደርሳል። 6 ጊዜ ይደርሳል። 6 ለሶስት ሁለት ጊዜ ስለዚህ 62 ጊዜ ይደርሳል ማለት ነው። 62 በ3 62 በ3 ብናበዛው ይህንን መስጠት አለበት ማለት 6 18 186። ስለዚህ ይሄ 62 ሲሆን ለሁለት ደግሞ 186 ለሁለት ስናካፍለው ስንት ጊዜ ይደርሳል? 93 ጊዜ ይደርሳል ማለት 93 ጊዜ ይደርሳል ማለት ነው። ስለዚህ መልሳችን ይሄ ነው የሚሆነው ማለት ነው። አመርሃ ነው የሚሆነው። 520 52 26 ጊዜ ለሁለት 26 ጊዜ 0 እዛ ጋር መጨመር ነው 260 ይሆናል። 52 ለሶስት ብናካፍለው አንድ ጊዜ 3 2 2 7 21 1 10 3 273 ነጥብ ምናምን ይሆናል። ስለዚህ ለሶስት አይሆንም፣ ለሁለት ግን ይካፈላል ማለት ነው። 260 ይሆናል ማለት ነው። ስለዚህ መልሳችን ሐመርሃ ይሆናል ማለት ነው። የ48 የ72 ጥያቄ ቁጥር 3 የ48 72 እና የ108 ትንሹ የጋራ ብዜት ወይም ደግሞ ትጋብ ስንት ነው የሚለው ትጋብ ነው የተጠየቅነው ወይም ደግሞ በእንግሊዝኛ ምንድን ነው የምንለው least common multiple የሚባለው ማለት ነው። ይሄንን እንደዚህ መፈለግ እንችላለን። ከዚህ ከ48 factor ኣቸውን እንፈልጋለን። 48 በሁለት 24፣ በሁለት 12፣ በሁለት 6፣ 6 በሁለት እንደገና 6 በሁለት 3፣ በሶስት 1። ስለዚህ 48 ማለት 48 እኩል ይሆናል 2 the power of 4 times 3 ማለት ነው። 2 the power of 4 times 3 ማለት ነው። Times 3 ማለት ነው። እሺ፣ አሁን ደግሞ የማንን እንፈልጋለን? የ72ን እንፈልጋለን ማለት ነው። የ72 በሁለት 32፣ I mean 36፣ 36 በሁለት 18፣ በሁለት 9፣ በሶስት 3፣ እንደገና በሶስት 1፣ በሶስት 1፣ በሶስት 1 ይሆናል። ስለዚህ 72 ማለት 72 እኩል ይሆናል 2 the power of 3 times 3 the power of 2 ማለት ነው። 3 the power of 2 ማለት ነው። የመጨረሻው 108ን ስፈልግ 108 ደግሞ አሁንም በሁለት እንሄዳለን። በሁለት ስንሄድ ይሄ 9 ይሆናል። 9 18 0 90 ይሆናል። ስለዚህ 108 ነው። Sorry፣ 108፣ 108ን በሁለት ስንሄድ ስንት ይሆናል? 5 4 54 ይሆናል ማለት ነው። በሁለት 54 27 ይሆናል ማለት ነው። በሶስት አሁን 27 በሁለት አይሄድም፣ በሶስት እንሄዳለን ማለት በሶስት 9፣ በሶስት 3 ይሆናል ማለት ነው። አሁንም በሶስት 1 ይሆናል ማለት ነው። ስለዚህ 108 ማለት 108 ማለት 108 እኩል ይሆናል 2 the power of 2 times 3 the power of 3 ማለት 1 2 3 3 the power of 3 ማለት ነው። ስለዚህ አሁን በትጋብ ጊዜ ደግሞ ትልቁ exponent ያለውን እንመርጣለን ብለናል። ስለዚህ የመጀመሪያው ስንት ነው? አራት ነው። Common አላቸው፣ ሁለት ሁለት common አለ፣ ሶስትም common አለ። 3 the power of 1፣ 3 the power of 3፣ 3 the power of 2። ስለዚህ ትልቁ ይሄ ነው። ይህንን ነው የምንወስደው። ከሁለትም ደግሞ ይህን power of 4 ያለውን ነው የምንወስደው ማለት ነው። Common ሁለት ሁለት አለ፣ ሁሉም ጋር ሁለት ሁለት አለ ማለት ነው። እዚህም ሁለት አለ፣ እዚህም ሁለት አለ፣ እዚህ ሶስት አለ፣ እዚህም ሶስት አለ፣ እዚህም ሶስት አለ፣ እዚህም ሁለት አለ ማለት ነው። ስለዚህ ምንድን ነው የሚሆነው? 2 the power of 4 times 3 the power of 3 the power of 3 እንወስዳለን ማለት ነው። ይሄ ማለት 2 the power of 4 ማለት 16 ነው፣ times 3 the power of 3 ማለት ደግሞ 3 the power of 3 ማለት 27 ማለት ነው። ስለዚህ 27 times 16 ስናደርገው 42, 2 4 6 12፣ 12 plus 4 is 16, right? 1 times 7 is 7, 1 times 2 is 2, so 2 ትወርዳለች፣ ሁለት ትወርዳለች። 6 እና 7 13 ነው። አንድ አለኝ፣ አንድ እና አንድ ሁለት፣ ሁለት እና ሁለት አራት፣ 432 የሚል መልሳችን ይሆናል ማለት ነው። 432። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። ሌላኛው ደግሞ ጥያቄ ቁጥር 4፣ የአንድ ሙሉ ቁጥር 3 እጥፍ 144 ቢሆን ይላል። ሙሉ ቁጥሩ ስንት ነው? ሙሉ ቁጥሩ ስንት ይሆናል? ሙሉ ቁጥሩ ስንት ይሆናል የሚል ነው። ስለዚህ ይህንን ደግሞ ምንድን ነው የምናደርገው? Just ሶስት እጥፍ ብሎኛል። ያችን የማይታወቀውን ቁጥር ቀ ልበለው። ስለዚህ ሶስት ሲባዛ በቀ እኩል ይሆናል ስንት ይሆናል ማለት ነው? 144 ነው ብሎኛል። ስለዚህ ይሄ ማለት ሶስት ቀ ማለት ነው። ሶስት ቀ እኩል ይሆናል 144። ስለዚህ divide በሁለቱም side በሶስት ማካፈል ማለት ነው። በሶስት ስናካፍለው ይሄ በሶስት ይሆናል፣ ቀ እኩል ይሆናል በ344 ሲካፈል ለሶስት ስንት ጊዜ? አራት ጊዜ 12፣ 2 4 8፣ 48። መልሳችን 48 ይሆናል። Which is equal to 48 የሚለው መልሳችን ይሆናል። መልሳችን ለ ይሆናል ማለት ነው። መልሳችን ለ ይሆናል። ስለዚህ የዛሬ ጥያቄዎች እነዚህን ይመስላሉ። ቻናሌን subscribe በማድረግ ቤተሰብ ሁኑ። ቪዲዮችን like፣ share በማድረግ ለሌሎች እንዲዳረስ በማድረግ አበረታቱኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you.